አየሁ ባይኔ ሰማሁ ሰማሁ አደመጥኩም ሰዎቹ ቅን ነገር አልተነጋገሩም። ሰዎቹ ቅን ነገር አልተነጋገሩም። አየሁ ባይኔ ሰማሁ ሰማሁ አደመጥኩም ሰዎቹ ቅን ነገር አልተነጋገሩም። ሰዎቹ ቅን ነገር አልተነጋገሩም።
እልል በሉ። ተመልከተኝ ትላለች። አምላኬ አምላኬ ተመልከተኝ አትተወኝ ትላለች ኢትዮጵያ። ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ለሀገሪትነ አይተዋትም አይተዋትም።
አይተዋትም፣ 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 አይተዋትም። ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ፣ ሀገራችን፣ ሀገራችን አይተዋትም፣ አይተዋትም፣ አይተዋትም።
ሀገራችን ኢትዮጵያ፣ ሀገራችን።
አይተወንም፣ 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 አይተወንም።
ገዳማችን፣
ገዳማችን።
ያሰማን። በጣም እየረፈደ ስለሄደ ቁጭ በሉ እንግዲህ፣ ተቀመጡና በዕለቱ የተነበበውን በቅዳሴ ጊዜ ወንጌሉን እናብራራለን። እጥር መጠን አድርገን ከዛም የሚመሰክሩ ሰዎችም አሉ። አገልግሎታችን ሰፊ ነው። እሺ፣ መዝሙር 66 ቁጥር 6 ላይ ምድርም ፍሬዋን ሰጠች በሚል ነው የምንማማረው። ለእኔ በዚህ ርዕስ ምስጢሩን ይግለጽልኝ። የእናንተ ተማሪ መሆን የማይገባኝ ሰው ነው አሁን አስተማሪ ሆኜ የቆምኩባችሁ። ፍቅር ስላለን እንደምንም ተቻችለን እናልፋለን እንጂ ተማሪያችሁ ሁኜ እንኳን ከእናንተ መቀመጥ አልችልም፣ እንኳን እናንተን ለማስተማር። እግዚአብሔር ቸር ስለሆነ ግን ከዚህ ታላቅ ጉባኤ ያውም ተጠርቶ ተከማችቶ ተሰብስቦ ሕንፃው ተገንብቶ የነቀዘ ስንዴ፣ ብል የበላው ግምጃ፣ ሽርፍራፊ መስቀልና ንዋየ ቅድሳት ባልተገኘበት በባዶ በረሃ እኔ ቀደምኩ፣ እናንተ ተከተላችሁ። ሳይገባኝ ከፊታችሁ ቆሜያለሁ። እግዚአብሔር ሕያው ነው። እግዚአብሔር ለጋስ ነው። እግዚአብሔር ቸር ነው። አመራረጡም ይህን ይመስላል። ደካማ የተባሉ የተናቁትን ነው ከሰው መካከል የሚያቆማቸው። እግዚአብሔር በጉልበት፣ በኃይል፣ በስልጣን፣ በዘመድ፣ በዘር እንዳልሆነ የአምላክነቱን ስራ ለመግለጥ እንደኔ አይነቱን የወደቁ ውዳቂዎችን እያነሳ በሰው ፊት ያቆማቸዋል። ቅዱስ ጳውሎስ ወንድሞቼ ሆይ መመረጣችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች እያሉ አለ ቅዱስ ጳውሎስ። እግዚአብሔር በዓለም ላይ ያሉትን ጥበበኞች ይሽር ይጥል ዘንድ የዓለምን ሞኝ ነገር መረጠ ይላል። በዓለም ላይ ያሉትን ኃያላን ያደክም ዘንድ ደካማውን ነገር መረጠ። በእኔ አልተጀመረም። የጌታ ምርጫ እንዲህ ነው። የተናቁትን እየመረጠ ነው ስራ የሚሰራ ጌታና ለፈጣሪያችን ለመድኃኔዓለም ለኢየሱስ ክርስቶስ ክብር ምስጋና ይግባው። እንግዲህ በአብሮ አደግ በቀበሌ ወይም በዚህ በአጥቢያ ቤተ ክርስቲያን አብሮ ባደጉት ሰው መካከል መቆም ቀላል ነው። አሁን ግን በመንፈስ ይዤው ነው እንጂ ከአሜሪካ፣ አውሮፓ፣ አውስትራሊያ፣ በሀገር ውስጥ በሀገር ውጭ በተሰበሰበ ሕዝብ መካከል መቆም እንዴት ይከብዳል መሰላችሁ። ያውም ደግሞ እንደኔ አይነት ትምህርት የሌለው እውቀት የሌለው ሰው። ግን እግዚአብሔር ቸር ስለሆነ ጀምራለሁ፣ ያስፈጽመኛል፣ አልጠረጥረውም። ለእኔ ምስጢሩን ይግለጽልኝ ብያለሁ። እናንተ ደግሞ እዝነ ልቦናችሁን ከፍቶ 30፣ 60፣ 100 እንድታፈሩበት ያድርግልን። የቅድሙ ጥቅስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 የተጠቀሰ ጥቅስ ነው። ወደ ርዕሳችን ምድር ፍሬዋን ሰጠች። እንግዲህ ዘፍጥረት ምዕራፍ 1 ከቁጥር 5 ላይ ከቁጥር 23 ላይ እያልን ስንሄድ ዘፍጥረት ምዕራፍ 4 ቁጥር 2 ላይ አቤል በግ እረኛ በግ ጠባቂ ነበረ። ቃየል ደግሞ ምድርን የሚያርስ ነበረ። እርሻው እንዲህ። ዘፍጥረት ምዕራፍ 3 ቁጥር 17 ቁጥር 23 አዳም አባታችንም አዳም ሆይ ጥረህ ግረህ ብላ፣ ቆፍረህ አርሰህ፣ አርሶ ቆፍሮ ይበላ ዘንድ ወደ ተፈጠረባት ወደ ምድር ጣለው እግዚአብሔር ያርስ ዘንድ። ዘፍጥረት ምዕራፍ 9 ቁጥር 20 ላይ ከጥፋት ውሃ በኋላ ኖህ ምድርን ማረስ ወይን መትከል ጀመረ። ስራ እንዲህ ተጀምሯል። ስራ ከባድ ሆኖ የሚታየው በኃጢአት ምክንያት ስለመጣ ነው። አዳም ስለበደለ እግዚአብሔርም ስለተበደለ ያው ጥረህ ግረህ ተፍጨርጭረህ እደር የሚል ቃል ስላለበት ለሰው ልጆች ስራ ከባድ ሆኖ ይታያቸዋል። ግን እንደ ስራ ያለ ጥሩ ነገር የለም። ሳትሰሩ ስትውሉ እንዴት ይከብዳል መሰላችሁ። ካልሰራችሁም ሰው ታማላችሁ። በሰው ዕድል በሰው ትዳር ትገባላችሁ። ሰው ለስራው ሌትም ቀንም ሌሊት ሲያንሰላስል ያድራል። እንቅልፍ አጥቶ ቀን የሚሰራውን ስራ ሲያስብ ያድራል። ቀን ቦገግ ሲል ወደ ስራው ይሰማራል። በሰው ትዳር ሳይገባ፣ በሰው ዕድል ሳይገባ፣ የሰው ትዳር ሳያፈርስ ሁልጊዜ የ24 ሰዓት እድሜውን በስራ ሲያሳልፍ ጉልበታም ነው የሚሆን የሚሰራ ሰው። የማይሰራ ሰው ልፍስፍስ ነው። የፈለገ ቢበላ ቢጠጣ ድካም ላይ ድካም ነው። የሚሰራ ሰው ግን ኃይለኛ ብርቱ ነው፣ ጠንካራ። ተራራውን ሲወጣው ቁልቁለቱን ሲወርደው። ስራ ገንዘብ ለማከማቸት ወይም ደግሞ ለሆድ ብቻ ለመብላት ለመጠጣት ቤተሰብን ለመምራት ብቻ ሳይሆን ስራ ለጤና ሞክሩትና እዩትማ። አሁን ስኳር፣ ግፊት፣ ጨጓራ የምትሉ ሰዎች ደፋ ቀና እያላችሁ ስራ ብትሰሩ ጤነኛ ትሆናላችሁ። ገበሬው ለምን ነው ጤነኛ የሚሆን? እረፍት የለውም፣ ሲባክን ነው የሚኖረው። የጣፈጠ ምግብ፣ ንጽህናውን የጠበቀ ምግብ፣ ንጽህናውን የጠበቀ መኝታ የምትተኙ የምትቀመጡ፣ ወንበሩ ምኑ ምቹ እናንተ ነው የከተማ ሰዎች ግን በሽተኛ ናቸው። ለምንድን ነው የጉልበት ስራ አሰሩ? ቤተ ክርስቲያን ስትሄዱ እንኳ ታክሲ ታክሲ ነው የምትሉ፣ መንቀሳቀስ አትፈልጉ። ስለዚህ ደካማዎች ናቸው፣ በሽተኛ ትሆናላችሁ። የምትበሉትም ነገር ካልተንቀሳቀሳችሁ፣ እርግጥ ያው እሱ ራሱ ስራ የማይፈታ ቢሆንም ግን የእናንተ እንቅስቃሴ ደግሞ የበለጠ ይረዳዋል። ቁጭ ካላችሁ ግን ራሱ የበላችሁትን ቁጭ ማለቱ ነው። እንዲህ አይነት ስለሆነ ስራ ልመዱ፣ አይዟችሁ። እሺ፣ ምድር ፍሬዋን ሰጠች በሚል ነው የምንማማረው። ሁሉም ነገር በምድር ላይ ቃል ኪዳኑን ይጠብቃል። ቃል ኪዳን የማይጠብቅ ሰው ብቻ ነው። ይህች ምድር አሁን ከተፈጠረች 7511 ዓመት አንድ ቀንም ቃል ኪዳኗን አፍርሳ አታውቅም። እንኳን ገበሬ ያረሰውን፣ እንኳን ገበሬ ዘሩን አንጠርጥሮ የዘራውን ተራራውን ተመልከቱት። ማንም ሳይደክምበት ገና በሚያዝያ ደመናው ሲያንዣብብ ነው ምድር ሁሉ የሚለመልመው። ዛፎቹ በመጋቢት ጀምሮ ነው ቅጠላቸው የረገፈው የሚያቀጠቅጡ፣ ገና ገና ይመጣል ዝናብ ይመጣል በማለት የመጀመሪያውንና የመጨረሻውን ዝናብ እየተጠባበቁ ምድር ፍሬዋን ትሰጣለች። ቃል ኪዳን የሌለው በልቶ ካጅ አድጎ ሀጅ ሰው ብቻ ነው። ይህን እንግዲህ የመረጣችሁ አንሱ። ወላጅ ያስቀየማችሁ፣ እናት አባት ያሳዘናችሁ፣ የትዳር ጓደኛ የካዳችሁ፣ አለቃችሁን ያስጨነቃችሁ ያሳዘናችሁ፣ በህብረተሰቡ አንዱን በመንገድ ዳር አንዱን በተለያየ ቦታ እየገደላችሁ የጣላችሁ አንሱት።
እንደ ሰው ክፉ የለም። ምድር ፍሬዋን ትሰጣለች። ሁሉም እግዚአብሔር ከፈጠረው ፍጥረት ሁሉ የፈጣሪውን ቃል የማይጠብቅ የለም። አስቸጋሪው ሰይጣንና ሰው ብቻ ነው። ሰይጣን ፈጣሪ ነኝ ብሎ፣ የሰው ልጅ ደግሞ አትብላ የተባለውን በልቶ ክዷል። ዛሬም ደግሞ በደላችን እየበዛ እዩት፣ ሁሉም ጸበልተኛ ሆኖ ፈስሶ ይገኛል። ባትታመሙ ኑሮ አትመጡም ነበር። ምን ልታደርጉ? እኔ ልታዩ ነው የምትመጡ? እንደዚህ ቡናሽን እየጠጣሽ አባ ዮሐንስ እንዲህ ነው እያልሽ ትሸከሽኪኛለሽ። እንዲህ ናቸው፣ እንዲህ ናቸው፣ እንዲህ ያደርጋሉ። እንዲህ አንዱ በመልካም አንዱ በክፉ ስም እየጠራ ቡናውን ቁርሱን ስትይ መሽመነጋ ነበር። ሁሉንም ይህን ሰፊ ሕዝብ በዓለም አቀፍ በዓለም ዙሪያ የሰበሰበው ምንድን ነው? በሽታ ነው፣ ችግር ነው፣ መጨነቅ ነው፣ ግራ መጋባት ነው። ሐኪሙም አልጨርስ አልፈተዋል የእናንተን ችግር፣ ጠንቋዩም አቃተው፣ ብራችሁን ፈጀ። ወደ ማን? ወደ እግዚአብሔር ቤት ነው ጉዞ። ምድር ፍሬዋን ሰጠች። ምድርን ጎበኛት፣ አጠጣት፣ ብልጽግናዋን አበዛኸው። ሜዳው ስንዴውን፣ ተራራው ሸለቆው ሁሉ ስብን ጠገበ ይላል መዝሙር 64 ቁጥር 9 እስከ መጨረሻው። ምድርን ሁሉ ጎበኛት፣ አረሰረስካት አለ። ከሰማይ ደመናውን ያንዣብባል፣ ዝናቡን ይጥላል። ምድር ትረሰርሳለች፣ ፍሬዋን ታፈራለች። ግማሹ ድንቹ፣ ቀይ ስሩ፣ ካሮቱ በመሬት፣ ማሽላው የመሳሰለው በወገቡ፣ አተሩ ባቄላው በወገቡ፣ ስንዴውና ጤፉ ደግሞ በራሱ ይሸከማል። ሁሉም አደራውን ተወጣ። የሰው ልጅ አንተስ አንቺስ አምላክ የሰራዊት ጌታ የሰጣችሁን አደራ ጠብቃችሁ ፍሬያማ ለመሆን ያብቃችሁ። እዩትም አስተውሉ። ጤፉ፣ ስንዴው፣ ወይኑ፣ በለሱ እኮ ለሰው ምግብ የሚዘጋጅ ፍሬ ነው እኮ። ከእናንተ የሚጠበቀው ፍሬ ግን ለጌታ ነበር ምግቡ። ጌታ የሚመገበው ምግብ ነው እናንተና እኔ ማፍራት የሚገባን ነበር። ከእናንተና ከእኔ ፍሬ ይጠበቃል። ስንዴውን ብቻ አይደለም፣ ባቄላውን ብቻ አይደለም፣ አተሩን፣ ገብሱን ብቻ አይደለም፣ ማሽላውን፣ ድንቹን ብቻ አይደለም ወገኖች፣ ቀይ ስሩን ብቻ አይደለም፣ አፕሉን፣ ሙዙን፣ ትርንጎውን አይደለም። ይሄ ለሰው ልጆች ለስጋ ለባሾች የተዘጋጀ ምግብ ነው። እንመገበው ዘንድ እግዚአብሔር ባርኮ ሰጠን። ምድርን አረሰረሳት፣ ምድርም ፍሬዋን ሰጠች። የሰው ልጆች እንዳይራቡ እንድንመገብ አባት ነውና እንደ አባትነቱ ልጆቹ ነን። አምላክ ነውና ፈጥሮናል፣ ፍጠረን ሳንለው። ስለዚህ እንዲህ በዝናብ አብቅሎ በፀሐይ አብስሎ ምድርን እያረሰረሰ ይህንን በቃኝ የማይል ሆድ ይሞላል ጌታ። ያውም የማያመሰግን ፍጥረት፣ ምስጋና የሌለው ሁልጊዜ ጨምሩ ሁልጊዜ ስጡኝ ነው እንጂ አንድ ቀን መስጠት የማይፈልግ። ምድርም ፍሬዋን ሰጠች። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ምስጉን ነው። ይህ ሰው ከውኃ ዳር እንደተተከለች ቅጠሏ እንደማይረግፍ ፍሬዋ እንደማይቋረጥ ዛፍ ይሆናል። እንደ ወንቅሸት ቅዱስ ገብርኤል ዛፎች ተመልከታቸው። ክረምትም በጋም ወንቅሸት ብትመጡ ቅጠላቸው አይረግፍም፣ ፍሬያቸው አይቋረጥም። ከዓመት ሶስት አራት ጊዜ ያፈራል። ይሄ ምን ይባላል? የተፈጥሮ ሀብት ይባላል። የሰው ልጅ ሳይደክምበት ውሃ ሳያጠጡትና ሳይተክሉ ሳይቆፍሩት የተፈጥሮ ሀብት እግዚአብሔር ከመጥረቢያ አውጥቶ ጠብቆ ለእኛ በቃው። እኛም ጨመርንበት፣ አለመለምነው፣ እንደገና ጨመርንበት። ምስጉን ነው በክፉዎች ምክር ያልሄደ፣ በጫት ቃሚዎች፣ በስጃራ ጫሾች፣ በብረት ከፋቾች፣ በዱርዬዎች ምክር፣ በመናፍቃን ምክር ያልሄደ፣ በእምነቱ የጸና፣ ሰርቶ የሚበላ፣ የወደቀ የማያነሳ፣ የሰው ሀብት የማይመለከት፣ በእንደዚህ አይነት በክፉዎች ምክር ያልሄደ ሰው ምስጉን ነው።
በኃጢአተኞች መንገድ ያልቆመ ማለት ኃጢአተኞች በሚሄዱበት መንገድ ቆሞ ከእነሱ ጋር የማይመክር፣ የእነሱን ስራ የማይከተል ማለቱ ነው። በዋዘኞች ተቀምጠው ቡናና አረቂ መሸታ እየጠጡ ሰው የሚያነሱ ዋዘኞች፣ ዋዛ ፈዛዛ ቁም ነገር የሌላቸው፣ በእነሱ ወንበር ያልተቀመጠ ምስጉን ነው። ይህ ሰው ከውሃ ዳር እንደተተከለች፣ ፍሬዋ እንደማይቋረጥ፣ ቅጠሏ እንደማይረግፍ ዛፍ ይሆናል። የሚሰራው ሁሉ ይከናወንለታል ይላልና ምድርም ፍሬዋን ሰጠች። ርዕሳችን ይህ ነው። እንግዲህ ስለ መሬቱ ፍሬ እናነሳሳና ወደ እናንተ ደግሞ ልመጣ ነው። እንግዲህ አስተውላችሁ ቆዩኝማ። ከእናንተ ፍሬ ይጠበቃል። እግዚአብሔር የሚጠቀምበት ከእኔና ከእናንተ ፍሬ። ለዚህም ነው የፈጠረን። ፍሬ አልባ እንድንሆን አይደለም። ፍሬ ማፍራት አለብን። ከእኛ ፍሬ ይጠበቃል። አስተውሉ ልጆች፣ ወገኖች፣ ማስተዋል አለብን። እንደ ጥላ መተላለፍ፣ እንደ ጤዛ መርገፍ፣ እንደ አበባ መጠውለግ፣ ያለ ስራ ማለፍ መጠየቅ አይቀርምና እነዚህ ባለ ሕይወት ዘመናችሁ ፍሬ አፍሩ፣ ፍሬ ያዙ። በጎተራው እንድትገቡ ትፈለጋላችሁ። እግዚአብሔር ከፈጠረው ፍጥረት ሁሉ የሚፈልገን እኛን ብቻ ነው። ሌላው ሁሉ አምላክነቱን እንድናውቅበት፣ እንድናመሰግነው፣ ሌላውንም እንድንመገበው፣ በማየት በመብላት እንድንጠቀምበት ፍጥረቱን ሁሉ የፈጠረው ለሰው ልጅ ነው። እግዚአብሔር ግን የሚፈልግ እኔና እናንተ ብቻ ነው። ተፈላጊዎች እኔና እናንተ ነን እና ከእኔና እናንተ ደግሞ ስጋችን አይደለም የሚፈልገው፣ ቁም ነገራችን ፍሬያችን ነው። ፍሬያችን ፍቅራችን ነው የሚፈልገው። እየተተራመሳችሁ ብትሉ መግቢያ የለህምና ከዚህ ትርምስ ነው ያለ ዕድሜ ትሞታለህ። ከዛ ደግሞ ገሃነመ እሳት ይጠብቅሃልና እንዲህ አይነት ፍዳና መከራ ሙቶ መጠየቅ፣ ሙቶ ማረፍ የለም፣ ሙቶ መጠየቅ አለ። መልካም የሰሩ የዘላለም ሕይወት ይወርሳሉ፣ ክፉ የሰሩ ደግሞ የዘላለም ገሃነም መከራ ይገባሉ። እንደ ዋዛ አትመልከቱት፣ እንደ ቀላል አትዩት። ከዛ በኋላ የምታለቅሱት ጩኸት የማይጠቅም ጩኸት ነው። የምታለቅሱት ልቅሶም የማይጠቅም ልቅሶ ነው። ማልቀስ፣ ማንባት፣ ማዘን አሁን ነው። ቅድም ከተነበበው ያዕቆብ ምዕራፍ 5 ከቁጥር 1 እስከ 10 ድረስ ተነቧል በቅዳሴ ጊዜና ይህም እንዲህ ይላል። እናንተ ባለጠጎች ዋይ ብላችሁ አልቅሱ፣ የሰራተኞች ደሞዝ እያሰራችሁ የቀማችኋቸው፣ እየደከሙ እየለፉ እናት አባት የሌላቸው መጠጊያ ያጡት ከቤታችሁ ገብተው ወራት ዓመታት አስቆጥረው ገንዘባቸውን ቀምታችሁ ክብራቸውን ገፋችሁ የሰደዳችኋቸው የሰራተኞች ደሞዝ ወደ እግዚአብሔር ጸባዖት ይጮህባችኋል። ዋይ ብላችሁ አልቅሱ። ጊዜ ብራች ወርቃችሁን ዝገት አበላሸው፣ ልብሳችሁን ብል በልቶታል። ዝገቱም ለፍርድ ቀን ምስክር ይሆንባችኋል። እንዲህ የወርቃችሁ ዝገት የብራችሁ ዝገት በስብሶ የሚቀር አይደለም፣ በእግዚአብሔር በሰራዊት ጌታ ለፍርድ ቀን ይቀርባል እያለ ነው። እናንተ ባለጸጎች ዋይ ብላችሁ አልቅሱ፣ ንስሐ ግቡ፣ የቀማችሁትን መልሱ፣ የበደላችሁትን ካሱ እያለ ከሄደ በኋላ ገበሬ ይላል፣ እነሆ የጌታ መምጫ የዓለም ፍጻሜ ቀርቧል ይላል ሐዋርያው ያዕቆብ ከዚሁ ላይ ቁጥር 6፣ 7፣ 8 እያላችሁ እስከ 10 ስታነቡት ገበሬ የመጀመሪያውንና የመጨረሻውን ዝናብ እየተጠባበቀ አለ የምድርን በረከት የምድሩን ፍሬ በተስፋ ይጠባበቃል። የመጀመሪያ ዝናብ አለ፣ የመጨረሻ ዝናብ አለ። ገበሬው በተስፋ ነው የሚጠብቅ። ምን ለማግኘት ነው? ፍሬ ለማግኘት ነው። እናንተም የጌታ መምጫው ደርሷል፣ ቀርቧል። እንደዛ ገበሬ የመጀመሪያውን ዝናብ የመጨረሻውን ዝናብ እየጠበቀ ቦታውን ጎተራውን በስንዴ እንደሚያትረፈርፈው ቤተሰቡን እንደሚያስተዳድር ከገበያ ወጥቶ ሀገርን ሕዝብን እንደሚመግብ እናንተም እንዲሁ እግዚአብሔርን በተስፋ ጠብቁት። የመጀመሪያ ዝናብ የመጨረሻ ዝናብ። በወጣትነትህ፣ በጎልማሳነትህ፣ በሽምግልና እግዚአብሔርን ጠብቀው። ወጣት ወዮታ አለባችሁ፣ ተዘጋጁ። ወድጃ ይምሰል በልጅነቴ በረሃ የገባሁኝ መጠየቅ ስለማይቀር እኔ እውነት ልንገራችሁ ካለው ሁሉ ነገር ሰው ይጠይቀኛል።
ጥሎብኝ ደግሞ ታዲያ 9 ጊዜ ስከሰስ ውላለሁ። እኔ ሰው ቢጠይቀኝ አልወድም። እኔ ሕግን መጠበቅ አለብኝ። የሚያስጠይቅ ስራ መስራት የለብኝም። ልክ ላለመጠየቅ የሚያስጠይቅ ስራ ለመስራት ነው ዋናው መድኃኒት። ስለዚህም እኔ ከልጅነቴ ጀምሮ የሚያስጠይቅ ስራ ሰርቼ አላውቅም። የሰውን ክብር እጠብቃለሁ፣ ክብሬንም እጠብቃለሁ። አልሰርቅም፣ አልቀማም፣ ሕግን ጠብቄ ነው የምኖረው። ሰማይ ይስማ ምድርም ታድምጥ፣ የሚያስጠይቀኝ ስራ የለም እኔ በምድር ላይ። ስለዚህ እኔ ሰው የሚጠይቀኝ አልፈልግም። ደግሞ አንድዬ በሰማይ በሰራዊት ጌታ በመላእክት ፊት ነፍሴ ከሥጋዬ ተለይታ ለጥያቄ ቀርባ ወደ ገሃነም ሂጂ አይበለው ጌታ መድኃኒዓለም። በዚህ ሳለቅስ፣ በዚህ ስራብ፣ ስጠማ፣ ስሰደብ ኑሬ በዛ ደግሞ የዘላለም እሳት ይጠብቀኝ። ለዚህ ነው የመነንኩትን። ልክ ነው። የዓለም ሁኔታ ስለማያዋጣኝ ምናኔ ፈለኩ። ከልጅነት ጀምሬ እንደናንተ ተማሪ ነበርኩ። እስካሁን ድረስ ብኖር ወይም ትልቁን ስልጣን ይዤ እኖር ነበር። ምን አለ? ምን ችግር አለው? ጌታ ለዚህ ያዘጋጀኝን በዚያም ብሄድበት ትልቅ ነገር ነው የሚሰጠኝ አውቀዋለሁ። ግን አልፈልግም፣ ይቅርብኝ ብዬ ነው ጥሼ ወጣሁ። እንደናንተ ስራ ፈላጊ አይደለሁም። የኔን እድል አውቀው ነበርና እድሌን አውቀዋለሁ። የት ቦታ የት ደረጃ እንደሚያደርሰኝ አውቀው ነበር። ግን አልፈልግም። ለእኔም ሆነ ለሌላ ሰው የምተርፈው ነገር ይቅርብኝ። እኔ በነፍሴ ሰውን ወገኖቼን አብሬ ከድሃው ጋር ባለቅስ ይሻለኛል። አሁንም የተሻለ ነገር ይሄ ነው። ምድር ፍሬዋን ትሰጣለች እያለ ነው ሐዋርያው ያዕቆብ መልእክቱን የሚልክ የሚናገር። ሌላው ዕብራዊ ምዕራፍ 6 ቁጥር 4 እስከ 8 ድረስ እንዲህ ይላል። ሐዋርያው ቅዱስ ጳውሎስም አሁንም ስለ ማፍራትና ስለ አለማፍራት እንዲህ ብሏል። የሚጥልባትን ዝናብ እየተቀበለች የምታፈራ መሬት በእግዚአብሔር ዘንድ በረከትን ታገኛለች አለ። የሚጥልባትን ዝናብ እየተቀበለች የማታፈራ ግን መርገም ይወድቅባታል ይላል። እንግዲህ እያስተማርናችሁ ካልሰማችሁ መረገም ብቻ ነው። የሚረግምህም ስራ ነው እንጂ እኔስ አልረግምህም። እናትም ጨክና አትረግምህም መቼም ወልዳ፣ አባትም አይረግምም። ሰውን የሚረግመው ምን ነው? ስራው ነው። አዎ። ዘዳግም ምዕራፍ 27 ቁጥር 26 ላይ እንዲህ የሚል ተጽፏል። ሕግን የማያከብር ሁሉ የተረገመ ነው። ሕግን ካላከበር እናት ናትና ልቧ አንጀቷ አልችል ብሎ እግዚአብሔር ይባርክሽ ብሩክ ብትልሽ ውሸት ነው። አትባረኪም። የምትባረኪው ምንድን ነው? መልካም ስትሰሪ ብቻ ነው። መልካም እየሰራሽ ደግሞ አንዳንድ አመል ያለበት ሰው አለ። ይሰንጥቅሽ ይቁረጥሽ ብትልሽ አይደርስብሽ። መልካም ከሰራን መርገም አይደርስብንም። ክፉ ከሰራን ደግሞ ብንመረቅም አይደርስም። ዋናው ነገር የሚያስመርቅ የሚያስረግም ምንድን ነው? ስራ ብቻ ነው። መልካም የሚጥልባትን ዝናብ የተቀበለች የማታበቅል ከሆነች በእግዚአብሔር ዘንድ የተረገመች መሬት ናት ይላል። የምታበቅል ከሆነ ግን በረከትን ታገኛለች። ከሚድኑት ያርገን እግዚአብሔር። ፍሬያማ ለመሆን ያብቃችሁ ወገኖች። በሉቃስ ወንጌል ምዕራፍ 13 ቁጥር 6-7 ላይ ወንጌላዊ ሉቃስ በወንጌለ መንግሥት እንደጻፈው እንዲህ ይላል። አንድ ሰው በሰፊው የወይን ቦታው አንዲት በለስ ተከለ። ያችን በለስ 3 ዓመት ሙሉ እየተመላለሰ ፍሬ እንዳለባት ፍሬ ባገኝባት ብሎ ይደክም ነበር። ፍሬ አላገኘባትም። በሦስተኛው ዓመት ተስፋ ቆረጠ። እግዚአብሔር ተስፋ እንዳይቆርጥ በእናንተ ወገኖች እንዳይቆርጥ ተስፋ ያን ጠንካራ ክንዱን እንዳይዘረጋብህ እነዚህ አስቀድመህ ንስሐ መግባት አለብህ። ምንም የሚከብድ ነገር አልጫናችሁም። ተፋቀሩ ነው ያላችሁ እግዚአብሔር። ሌላ አብሉኝ፣ አጠጡኝ፣ አልብሱኝ አይልም ጌታ። ይህን የሚሉ ምድራውያን ሰዎች ናቸው። ያውም ደግሞ በሰው ትከሻ ላይ መቀማጠል የሚፈልጉ ኃጢአተኞች ናቸው። መልካም ሰው ሰርቶ ነው የሚበላ፣ ደግ ሰው ሰርቶ ነው የሚበላ፣ አካል እስካላጣ ድረስ፣ ሙሉ አካል እስካለው ድረስ። እኔ አሁን የማናችሁን ገንዘባችሁን አልፈልግም። እናንተ ናችሁ የኔ ገንዘቦች፣ እናንተ ብቻ ናችሁ ገንዘቦች እንጂ ብራችሁን ወርቃችሁን አልፈልግም። ወርቄም ጌጤም ካባዬም ቀሚሴም የዓለም ሕዝብ ነው ለኔ። ይኸው 3 ዓመት ሙሉ ደከመ። በለስ ባገኝባት ፍሬ ባገኝባት ብሎ ደከመ። በሦስተኛው ዓመት ግን ተስፋ ቆረጠ። ሰራተኞችን ቆረጧት፣ መሬቴን አበላሸችው። ወጣት በጫትና በሲጃራ መሬቷን አታርክሳት፣ በደም አታርክሷት፣ በስርቆት በዝሙት አታርክሷት። ይችን መሬት እግዚአብሔር ባርኮ የፈጠራት መሬት ናት። በደም አታርክሱት፣ ወንድምህን አትግደለው፣ እህትሽን አትግደያት። በመተት በድግምት አታርክሱት። የሰው ቤት እያፈረሳችሁ፣ የሰው አይምሮ እየሰለባችሁ፣ የሰው ጉልበት እየሰለባችሁ በኃጢአት አታርክሷት። ምድር በኃጢአት ረከሰች፣ በጣዖታቸው አመነዘሩ፣ ምድርም በደም ረከሰች ይላል መዝሙር 105 ቁጥር 39 ላይ። በጣዖት ማምለክ እግዚአብሔርን ትተው ለጣዖት እየሰገዱ አመነዘሩ፣ ሌላ አምላክ ፈለጉ ማለት ነው። ሰይፉ ጨንገር ሻንቅል እያላቸው። ሌላው ደግሞ ምድር በደም ረከሰች ማለት እርስ በርሳቸው ተጋደሉ፣ ተደባደቡ፣ ተፋጁ። አውሬዎች ተስማምተው እያደሩ የሰው ልጅ ተናከሰ። አውሬውን አውሬ ገድሎት አይቼ አላውቅም። እኔ ሁልጊዜ ጫካ ነው የምኖረው። እኔ በበረሃ ነው ያደግኩት። አውሬውን አውሬ ገድሎት አላውቅም። ሰውን ሰው ሲገለው ግን ባላይም እሰማለሁ። ከምን አየህ እንዳትሉኝ እኔም ባላይ እሰማለሁ። ስለዚህ አትናከሱ፣ አይዟችሁ፣ ተስማምታችሁ ኑሩ። ጠበባችሁ መሬቱን? አዎ ተርፎ ነው የቀረ። እንኳንስ የሀገር ውስጡን የሀገር ውጭውን ብትይ ምድር ተርፋ ነው የቀረች። የሰው ልጅ ቢበተንም ገና ለብዙ ዘመን እግዚአብሔር ለፈጠረው ፍጥረት ምግብ ሳያዘጋጅ አይፈጥረውም። በአጠቃላይ ይሄን ማመን አለባቸው። እግዚአብሔር የፈጠረውን ፍጥረት ምግቡን፣ ልብሱን፣ መጠለያውን ሳያዘጋጅ አይፈጥረውም። ፈጣሪ እኮ እሱ ነው። ለእናንተ የወሊድ መቆጣጠሪያ እንደምታደርጉት አይደለም። ያ ስጋዊ ጥበብ ነው። እግዚአብሔር ግን ከመፍጠሩ እሱ የአምላክነቱን ስራ ይሰራል። ስለዚህ እንድትችለን አድርጎ ፈጥሯል። አሁን አልቻለን ያለ ፍቅር ማጣታችን ብቻ እንጂ ምንበላው አላጣንም፣ ምንሰራው አላጣንም። ይሁት ጥሻው መጣሁ እኮ በጢስ አባይ አቋርጬ መጣሁ። በረሃው ለመለመ አይደለም እንዴ? እንዲህ እድላችሁን ሞክሩት። በንግድ ሞክረው፣ በእርሻ ሞክረው፣ በትምህርት ሞክረው፣ ሞክረው እድል ግን ያልተሞከረ ያልተፈተነ ገና ድንግል እድል አለ እኮ ዝም ብለህ ያደረገ በጫት መቃም ዘመንህን አሳልፈ ግን አንድ በጎ ነገር ሳትጨብጥ ሳትሞክር በሰው ትከሻ እየተቀማጠልህ የሰው ወገብ እየቆመጥክ የተቀመጥክ ሞልተሃል እኮ። እድሉ ያልተሞከረ እድል አለ። ሞከርሁት፣ በረሃው ለመለመ፣ ዓለምን አስጓዝሁት። ወጣት አቤት ማነቃቂያ ነው፣ የአእምሮ ማነቃቂያ ነው። አይበሽቅህ አባ ዮሐንስ በለጡን አትል ነበር። እናንተ በለጡን ብትሉ እንግደላቸው ነው። ይሄ ነው የተያዘ። በለጡን እንግደላቸው፣ በለጡን እናጥፋቸው፣ በለጡን የሰሩትን ወርቅ እሸትን እናፍርስ ነው የእናንተ በለጡን። አረ በለጡን እንስራ። በአካል እንበልጣለን፣ በቁመት እንበልጣለን፣ በእውቀት እንበልጣለን። እኛም እስኪ እንሞክረው። የለም እናፍርስ ብቻ። ሰው ሲበልጣችሁ ማፍረስ። ተማሪ ጎበዝ ተማሪ ሆኖ ውጤት ካመጣ በድግምት ደብተሩን እስክሪብቶን ወስደህ ዜሮ ታደርገዋለህ። ይሄ ነው ቁም ነገሩ። የሀገራችን ብልጠት አለመታደል ነው፣ አለመታደል ነው። ይሄ ሰው እንዳይወጣ ሰው ብቅ እንዳይል። ሰው ሲወጣ እንዴት ያስደስት ነበር። እንዲያውም እንዲህ ሰው ሲወጣማ አይዞ ነበር፣ መግፋት ነበር፣ ቀጥልበት፣ በድል ተጠቀም ነበር የሚባል አልነበረም? አልነበረም? ኧረ የለም። አሁን እኮ ትክክል። በዚህ በደቡብ ጎንደርም በማንበሳይም ባለም አባ ዮሐንስ ይጥፋ፣ በአዲስ አበባም ባህር ዳርም አባ ዮሐንስ ይጥፋ። ምንድን ነው የሚያጠፋኝ ነገር? ራሱ ይወስደኛል። ዝም ብትሉም እኮ አይተወኝም፣ ዘላለም አልኖርም እኮ። እንዲያው ኑርልን ዘላለም ብትሉም ሳታስቡት ይነጥቀኛል ጌታ እኮ። መኖር አልችልም እኮ መኖር እኔም አልፈልግም። አሁን መስራት ነው እንጂ የምፈልገው መኖር አልፈልግም። እኔ የምፈልግ መስራት ነው፣ በድሌ መጠቀም ነው። ጊዜ በከንቱ ማባከን አልፈልግም። ዘላለም እንድኖር ግን አልፈልግም። ከእናንተማ እኔ መሮኛል እኮ ሁልጊዜ ስድብ፣ ሁልጊዜ እንግደል፣ ሁልጊዜ እንሰር። እንዲሁ ባለቤት የሌለው ከብት አደረጋችሁ እኮ። እንሰር። ስንት ሌባ ስንት ወንበዴ ከተማ ሞልቶ እምቧ ሲል ቢራውን እየጠጣ ሲያጭበረብር የማንንም ቤት ሲሰረስር እያደረና ጉቦ ሲቀበል እየኖረ አንድ ባህታዊ ተገኝቼ ልደብድብህ ልሰርህ ሞክሩ፣ ግድ የለም እኛ ለሞት ነው የወጣ ነውና ዓላማዬ ስለሆነ አልፈራበትም። ለሞት ነው የወጣሁት። ስወጣም ከልጅነቴ መስቀሉን ተሸክሜ የወጣሁት መከራ ልቀበል ነው እንጂ ልደሰት አይደለም። ብደሰትማ እዚህ ባህር ዳር ላይ ቀሚሴን እየጎተቱ አይ ስንት ጊዜ በላ ነበር እስካሁን ድረስ ስንት ቢራ መለጠ መሰለህ።
ለሆድ ቢሆን ኑሮ ቁም ነገሩ ለመከራ ነው የወጣሁት እኔ የሥላሴ ባሪያ ወንጌል ገበሬ። ለሰይጣን መግቢያ በር ዘግቼ ጠቅጥቄ ነው በአጠቃላይ እኔ ዲያብሎስን ማለፋው ባሰራ። ሌላው ጠማቂ በመስቀል ቸብ ቸብ ያደርጋል። ሲፈልግ ደግሞ መስቀሉን ያስነክሰዋል። ያውም እኮ ያለ ዕድሉ ገብቶ ነው፣ ለሳንቲም ብሎ ገብቶ ነው መከራውን የሚሄድ። እኔ በርቀት ትላንት አላያችሁ የት እንዳለሁ አታውቁኝም አይደል? ምናልባት የትም ቦታ ሌላ ሀገር ሄጄ ሊሆን ይችላል እኮ የኔ ነገር። ግን ዲያብሎስን ሳስጨንቀው ነበር። ሰውየው አልታይም አይደለም። አዎ፣ ጠማቂ ሁላ የመከራው አንተ ያለ ለበቅ ወገቡ እስኪጎረብ ድረስ ሁለት ሰንበት መተኘት እስክታጣ ድረስ አልነካም። እኔ እጄንም አልጭንበት። በርቀት ብቻ ክፉ መንፈስ ስላለው ክፉውን መንፈስ በመንፈስ ቅዱስ ነው የምንዋጋ። የእኛ ውጊያ በመንፈስ ነው። ሰዓታችን እየሄደ ነው። ምድር ፍሬዋን ሰጠች። በእውነት የመሬት አደራዋን መጠበቋ፣ ቃል ኪዳኗን መጠበቋ፣ የሰው ልጅ ደግሞ ቃል ኪዳናችን አፍርሰን መኖራችን እያሳዘነኝ ነው፣ እያወዳደርኩት ነው። ማሽላው፣ ድንቹ፣ ሽንኩርቱ፣ ገብሱ፣ ስንዴው፣ ጤፉ፣ ዳጉሳው መሬት ሁሉ መሸከም እንዲያው የሚያቅታት ቢሆን ኖሮ እንዴት መሸከም ያቅታት ነበር? የገበሬውም እኮ አሁን የባንክ ብሩ ያለ የት ነው? ማሳ ላይ ነው ያለ ገና። የባንክ ገንዘባቸው እናንተ ይህን ያህል ሚሊዮን ይህን ያህል ሺህ ብር ትላላችሁ፣ ባንክ ነው ገንዘባችሁ፣ ቡካችሁን ይዛችሁ መሄድ ነው። ገበሬው ግን አሁን ሀብቱ ያለ ከከብት ማሳው ላይ መሬት ላይ ነው ያለ ገና። ምድር ፍሬዋን ሰጥታለች። የገበሬው ድካም በእግዚአብሔር ዘንድ ተቀባይነት አግኝቷል። አብራችሁ ስለምትበሉት ለገበሬው ደስታችሁን ገለጻችሁ፣ አጨበጨባችሁ። እኔም እኮ አሁን ገበሬ ነኝ፣ እያረስኩ ነው እኔ ያለ ስንዴ። አሁን የእናንተን ሰርዶ የተበተበው የጫት ሰርዶ፣ የሲጃራ ሰርዶ፣ የቢራው የአረቄው ሰርዶ የተበተበውን ልባችሁን በዕርፈ መስቀል እያረስኩ አሁን መሬት ማፍራቷን አምነንበታል አይደለም? ከእኔ ይልቅ እንዲሁም እናንተ ስትመጡ አይታችሁታል። በአውቶቡስ በሚኒባስ ስትመጡ አይታችሁታል። መሬት ሁሉ አፍርታለች። እናንተስ አፍርታችኋል? እናንተ ጥያቄ ከእናንተ ጋር ነው። ያችን በለስ ብዬ ልመለስ። በሉቃስ ወንጌል ምዕራፍ 13 ቁጥር 6 እና 7 ላይ ከእንግዲህስ ቁረጧት አለ። ሰውየው ባለቤቱ 3 ዓመት ደከመና ፍሬ አላገኘባትም። ቁረጧት ከእንግዲህ አለ። ገበሬዎች ግን ምን አሉ መሰላችሁ? የዘንድሮን ተዋት፣ ዘንድሮ ፍግ እንድፋባት፣ እንኮትኩታት፣ እንልፋ፣ ለሚመጣው ዓመት ባታፈራ ግን ትቆረጣለች። አሁንም ድንግል ማርያም የዘንድሮን ተዋቸው ትለናለች። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ጊዮርጊስ የዘንድሮን ተዋቸው፣ ጻድቃን ሰማዕታት ስለ እኛ የሞቱት መስቀል ተሸክመው መከራ የተቀበሉት ሁሉ ስለ እኔና ስለ እናንተ ይጸልያሉ። የዘንድሮን ተዋቸው፣ በበሽታ እንዳያልቁ፣ በጦርነት እንዳያልቁ፣ በረሃብ እንዳያልቁ፣ ንስሐ ሳይገቡ ወደ ዘላለም ቤታቸው እንዳይሄዱ የዘንድሮን ተዋቸው እየተባለ ለዚህ በቅተናል። ይችን የዕድሜ ብድር ነው። ዕድሜ ተበድረናልና ስራ ለመስራት ያብቃችሁ። የተቀጠራችሁት ምን ለማድረግ ነው? ፍሬ ለማፍራት ነው። ፍሬ ለማፍራት ተቀጥራችኋል። ፍሬያማ ለመሆን ያብቃችሁ። በዮሐንስ ወንጌል ምዕራፍ 15 ከቁጥር 1፣ 6፣ 7፣ 8፣ 9፣ 10 ድረስ ብታነቡት እንዲህ ይላል፣ እውነተኛው የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው ይላል የቤተልሔሙ ሕፃን ኢየሱስ ክርስቶስ። እናንተ ቅርንጫፎች ናችሁ። የማን ቅርንጫፍ? የኢየሱስ ክርስቶስ። እውነተኛ የወይን ግንድ እኔ ነኝ ብሏል እሱ መድኃኔዓለም። እናንተ ደግሞ በእኔ ቅርንጫፍ ናችሁ አለ። ግን አለ የማያፈራው ቅርንጫፍ ይቆረጣል፣ በማይጠፋ እሳት ይቃጠላል ተብሏል። ፍሬ ከሌለህ መቃጠል አይቀርም። በገሃነም ነው የምትቃጠለው። እሳቱ የማይጠፋ ትሉ የማይሞት ዘላለም ብትወጣ ብትወርድ ወደ ጠፈር መሰረት የሌለው የእሳት ባህር የእሳት ገደል ነው የሚጠብቅሽ። ማርቆስ ምዕራፍ 9 ቁጥር 42 እስከ መጨረሻው ትሉ የማያንቀላፋ እሳቱ የማይጠፋ መከራ ነው የሚጠብቃቸው። ፍሬ የሌላቸው ከሆነ እኔ እውነተኛው የወይን ግንድ ነኝ፣ ገበሬው አባቴ ነው፣ እናንተ ቅርንጫፍ ናችሁ አይደለ? ፈቀደልን የእሱ ቅርንጫፍ ለመሆን። ፍሬ የሚያፈራው ቅርንጫፍ ይታጠራል፣ ይቀጠራል፣ ይከበከባል አለ። ፍሬ ካለን ይከበከበናል። ጌታ ለጠላት አሳልፎ አይሰጠንም። እንደምን ቆያችሁ? ተደግሞብኝ ትያለሽ፣ ተውሎብኝ ወተት ወተት እንዳልክ የፈጀው በያዕቆብ ላይ ድግምት አይሰራም፣ በእስራኤል ላይ መተት የለም ይላልና እኮ። ዘኍልቍ ምዕራፍ 23 ቁጥር 23 ላይ በያዕቆብ ላይ 30 ጠንቋይ ተሰብስቦ ቢደግም በያዕቆብ ላይ ድግምት አይሰራም፣ በእስራኤል ላይ መተት አይሰራም፣ አቅም የለው። ለምንድን ነው መተቱ የሰራብሽ? ተማሪዋን በደብተርሽ፣ ባለትዳሯን በጠጉርሽ፣ በተለያየ ነገር የተደገመባችሁ በመሬት ተቀብሮ በጓሮ በደጃፋችሁ ተቀብሮ ድግምቱ በስራ ላይ ውሎ በየጸበሉ የሚያንከራትታችሁ ምንድን ነው? ኃጢአተኛ ስለሆናችሁ። ንጹሕ ብትሆኑ አይሰራባችሁ። እኔ የተለያዩ ሰዎች ናቸው አባቶች ነው የነገሩኝ። ልጅ ሳለሁ አቸፈር ላይ 7 ጊዜ አጠጥተውኛል። እንዲሞት ብለው፣ ምክንያቱን አልዘረዝርላችሁም። እንዲሞት ብለው ነው ያጠጡኝ። በጠጣሁ ቁጥር ግን ይሄንን ገለጸልኝ፣ ትምህርቱን ገለጸልኝ። አስተማሪ እኔ ሰው አላስተማረኝም ከተወለድኩ አንስቶ። ይህን ማስተምራችሁን ሁሉ ዝም ብሎ መንፈስ ቅዱስ ነው የገለጸልኝ። ይህ ተገኘ። የት ነው የተገኘ? በግፍ ነው የተገኘ። እንግደልህ ብለው ያጠጡኛል፣ ይገልጽልኛል። እንደብድብ ይሉኛል፣ ጌታ ያበረታኛል። እናጥፋ ይሉኛል፣ በዓለም እንድታወቅ ያደርገኛል። እኔ ጋር ናችሁ? አንበሳሜ ነው ተወልጄ ያደግኩ። አንበሳሜ እናጥፋ አሉ አይደል? አንበሳሜ እናጥፋ ሲሉ በጎጃም በጎንደር እንድታወቅ አደረገኝ። ከወንቅሸት እናጥፋ አሉ ደግሞ አሁን በዓለም እንድታወቅ አደረገኝ። እነሱ የሚጥሉኝ እንዲህ ገደል ሊከቱን የሚጥሉኝ ገደል ሊከቱን የሚገፉኝ አይደለ? በገፉኝ ቁጥር እየተከሉኝ ያድራሉ። ደግሞ ውድ የምወዳችሁ ወጣቶች እናንተ ሁሉ ሰው ብትሆኑልኝ እንዴት መታደል ነበር። አምስት ልጅ ወልዶ ልጆች አሉኝ ይላል። እናንተ ሁሉ ልጅ ብትሆኑ ምን ነበር? እናንተ ሁሉ ሰው ብትሆኑ፣ እናንተ ሁሉ የተባረካችሁ ብትሆኑ እንዴት ምድርን ትለመልም ነበር። እኔም ደግሞ ድካሜን ቆጠረልኝ ጌታዬ ነበር። እምጮኸው እኮ ልትወዱኝ አይደለም፣ ልታበሉኝ አይደለም፣ ደመወዝ የውሎ አበል ልትሰጡኝ አይደለም። አይደለም ትማራለህ፣ ነገ ትሄዳለህ። ከእናንተ የማገኘው ነገር እኔ ቁም ነገር መያዛችሁ ነው። ትምህርቴን በስራ ላይ መዋላችሁ ነው። የፍቅር ሰዎች መሆናችሁ ነው። መናከስ መተራመስን ተውት። ከድህነት ጋር ግጠም ንቅስ። ሌላ ጠላት የለህም የሚያሽመደምድህ በሰሐራ በረሃ በጅቡቲ በኬንያ የሚያሰድድህ በሱዳን በረሃ አቋርጠህ እንድትሄድ ያደረገ ማን ነው? ድህነት ነው። ጠላት ግን ድህነትን አሸንፍ፣ ንቅስ፣ ስበስ አትተራመስ። ሁሉም ነገር ያልፋል። ትዝብት ሆኖ ነው የሚያልፈው። ማለፉ አይቀርም ማንኛውም ነገር። ልንገራችሁ፣ ወቅት ያመጣውን ነገር ተከትላችሁ አትተራመሱ። ሁሉም ነገር ነገ ያልፋል። እናስብ እንጂ ሰው እኮ ነን። በእግዚአብሔር መልክ እኮ ነው የተፈጠርነው። እናመዛዝን እንጂ እንደው በለው በለው ለምን ያደርግላችኋል? እናመዛዝን። ይሄ የሚያልፍ ቀን የማያልፍ ታሪክ ያምጣ። የተበላሸ ጠባሳ ይተውባቸዋል። ማመዛዘን ነው። ራስን ጠብቆ ከድህነት ጋር መፋጠጥ ነው። እኔ ግደሉኝም እሰሩኝም ገዳም ነው የማቀና፣ ወንጌል ነው የምሰብክ። የ4 ሰዓት አገልግሎት ነው ለሀገሬ፣ ለወገኔ፣ ለኢትዮጵያ ሕዝብ፣ በዳር ድንበር ላለው ሕዝብ፣ በዓለም አቀፍ ላለው ሕዝብ፣ በተለያየ ቋንቋ ለሚናገር ሕዝብ ትምህርት ነው የምሰጥ፣ ወንጌል ነው የምሰብክ፣ በረሃ ነው የማለመልም፣ ገዳማት ነው የማቀና። ይህ ኃጢአት ነው ካለ የፈለግከው ማለት ትችላለህ። ግን የኔ ስራ ይሄ ነው። እናንተም እንደኔ እንድትሆኑ ነው የምፈልገው። ባትመነኩሱም በትዳር ሆናችሁ ቁም ነገር ስሩ። በድህነትማ እንደኔ አይነት ድሃ ከምድር ላይ የለም ነበር። ድሃ ነህ፣ የድሃ ልጅ ነህ። ሰው ከጠነከረ ግን ድህነት የዘር ስላልደለ እንዲሁም ታዩኛላችሁ። ዛሬ ድህነት የዘር አይደለም።
ሁኜ እያልክ እየተበሳቀህ ብትል ድህነት መጨመር ነው እንጂ አይቀልህም። ደስ ነው የሚለው እንዲሁ ሰይጣን ደስ ነው የሚለው እንዲህ እስበሳችሁ ንግግራችሁን አበላሽታችሁ እንዲህ ሁኜ ታምሜ እንዲህ ሁኜ ድሃ ሁኜ አይደለም። ለታመምከው ለመዳን ማመን፣ ለድህነት ደግሞ መስራት። ካላመናችሁ አሁንም ቢሆን መዳን አይቻልም። ካልሰራችሁም ድህነትን ማሸነፍ አይቻልም። የት ነው ያነበብኩት? በዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ እያነበብኩላችሁ ነው። የማያፈራውን ቅርንጫፍ ይቆረጣል፣ በእሳት ይቃጠላል። የሚያፈራ ከሆነ ደግሞ ይከበከባል፣ ይከበራል፣ ይታጠራል። የምታፈሩ ከሆናችሁ ለሰይጣን አሳልፎ አይሰጣችሁም ብዬ ነው የቆምኩት። ለድግምት አሳልፎ አይሰጣችሁም። ለኃላፊ አላፊ ለበሽታው ለጉንፋን ሁሉ አሳልፎ አይሰጣችሁም። ጠላት ቢነሳ የሚያንበረክክልሃል፣ ከእግር ስር ይጥልልሃል። ለምን? የሚጠብቅህ አይተኛምና ነውና። ጠባቂያችሁ አሳልፎ የሚሰጣችሁ ምንድን ነው? ፍሬ ከሌላችሁ ነው። ፍቅር ከሌላችሁ፣ ምግባር ከሌላችሁ፣ ሃይማኖት ከሌላችሁ አሁንም የዲያብሎስ ናችሁ። እግዚአብሔር ያውጣችሁ። ይህን ቅዱስ አካልህን ይህን የተቀደሰ አካልሽን በኃጢአት ካረከሽው ሰይጣን ነው የሚሰለጥንባችሁ። እንኳን ተደግሞብሽ ሳይደገምብሽ ሰይጣን አይለቅሽም። ራሱ እንኳን ተልኮብሽ ሳይላክብሽም ሰይጣን አይለቅሽም። ስለዚህ ከሰይጣን ተጠብቆ ንጽሕናን፣ ክብርን ከሰይጣን ርቆ ለመኖር ክብርን፣ ሃይማኖትን መጠበቅ በምግባር በሃይማኖት በፍቅር ተጠብቆ መኖር ነውና እንግዲህ ወገኖቼ ይህን ይመስላል። ምድርም ፍሬዋን ሰጠች፣ ሰማይም በደመና ጋረደ፣ ዝናቡንም ጣለ፣ ምድርም ለመለመች ፍሬዋንም ሰጠች። እኔና እናንተ ደግሞ ፍሬ ይጠበቅብናል። ፍሬ ለማፍራት ያብቃል። በማቴዎስ ወንጌል ምዕራፍ 3 ቁጥር 10፣ 11፣ 13 እስከ 12 ድረስ እንዲህ የሚል ነው። መንሹ በእጁ ነው ይላል የሰራዊት ጌታ። ይህንን ወንጌላዊ ማቴዎስ ነው የጻፈውና መንሹ በእጁ ነው፣ ገለባውን ያጠራል፣ በማይጠፋ እሳት ያቃጥላል። ገለባ የተባሉ ምንድን ነው? ፍሬ የሌላቸው ክፉ ሰዎች ናቸው። በረት ከፋቾች ናቸው። ደንበር አፍራሾች ናቸው። ዋርሻ ወራሾች ናቸው። ቃል ኪዳን አፍራሾች ናቸው። የትዳር ጓደኛሽን ያስለቀሽው፣ ገንዘቡን ቀምተሽ የሰደድሽው፣ በላዩ ላይ ያሽበት፣ በላዩ ላይ እሷን ፈተን ሌላ ያገባ ገለባ የተባሉት ፍቅር የሌላቸው፣ ገለባ የተባሉት በሃይማኖታቸው ያልጸኑ፣ ገለባ የተባሉት የሕዝብ ፍቅር የሌላቸው፣ የእናት አባት ፍቅር የሌላቸው ናቸው። መንሹ በእጁ ነው። ገለባውን ያጠራል፣ በማይጠፋ እሳት ያቃጥላል፣ ስንዴውን በጎተራ ይከታል የተባለ እኔና እናንተ ነን። ስንዴ የተባለ በጎተራው ነው። ጎተራው ተዘጋጅቶ የሚጠብቀን እኔና እናንተ ነው ወገኖች። ፍሬያማ ከሆነ ካፈራነ፣ ጥሩ ጥሩ ፍሬ ካፈራን ጎተራ ማለት የጽዮን ተራራ ናት። ሰማያዊት ኢየሩሳሌም ናት። መንግስተ ሰማያት። ቅድም ከተነበበው በማርቆስ ወንጌል ምዕራፍ 4 ከቁጥር 24 እስከ መጨረሻውም ተነቧል። ያው ተመሳሳይ ነው። ምድርም ሰብሏን ትሰጣለች ታፈራለች የሚል ነገር ነው የተነበበው። በተመሳሳይ በቅዳሴ ጊዜ የተነበቡት ዛሬ መሬት ሁሉ ፍሬ ስለጠለፈች፣ ፍሬ ስላዘለች፣ ፍሬ ስለያዘች ስለ ፍሬ ነው በቅዳሴ ጊዜ የተነበበው። ምስባኩም ወንጌሉም መልእክታቶችም ስለ ፍሬ ነው፣ ፍሬ እንድናፈራ ነው። ሌላው በሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 1 እስከ 10 ድረስ እስከ መጨረሻ ቁጥሯ አጭር ናት እሷ የተነበበው እንደዚሁ ምንድን ነው ያለው ነበር? እግዚአብሔር በደስታ የሚሰጠውን ይወዳል። ስለዚህ ማንም ሰው ሳያጉረመርም ሳይጨነቅ ይስጥ። አሁን መባ የምትሰጡ ካላችሁ ፈታ ብሎ መስጠት ነው። ማንም የሚያስገድድ የለም። ቤተ ክርስቲያናችን ትለመናለች እንጂ አትለምንም። መስጠት ካስፈለገ ደስ ብሏችሁ ስጡት። ሰው ራሱን ይሰጣል እንኳን ገንዘቡን። በቃኝ ዓለም በቃኝ፣ እኔ ገብርኤል ወንቅሸትን አገለግላለሁ ማለት ይቻላል። እንኳን ገንዘብ የምታፈሩትን በእጃችሁ። ይህን ካለ በኋላ ምንድን ነው ያለው? ለዘሪ ዘርን ይሰጣል አለ፣ ለሚመገብ እንጀራን ይሰጣል አለ። አሁንም ደግሞ ቅዱስ ጳውሎስ በቅዱስ ጳውሎስ መልእክትም የተነበበው ያው ነው፣ ስለ ዘር ነው። ስለ ዘር ስለ ፍሬ። እነሆ አብዝቶ የዘራ አብዝቶ ያፍሳል።
በመንፈስ የዘራ የመንፈስን ፍሬ ይሰበስባል። በስጋው የዘራ ደግሞ መበስበስን፣ በስጋው ስርቆትን፣ መጋፈፍን፣ ጉቦን፣ ቅሚያን፣ ትርምስን፣ ቂም በቀልን፣ ቁጣን የዘራ ደግሞ መበስበስን ነው የሚሰበስበው። በመንፈስ ቅዱስ ግን ትሕትናን፣ ፍቅርን፣ ሰላምን፣ ትዕግስትን፣ የዋህነትን የዘራ ለህብረተሰቡ የዘላለም ሕይወትን ያፍሳል ማለቱ ነው። እንግዲህ ምድር ፍሬዋን ትሰጣለች። ያስተማረን የመከረን አምላክ የተመሰገነ ይሁን።